በአፍሪካ በርካታ ወጣቶች በህገወጥ መንገድ ወደ ሌላ ሀገር ይሰደዳሉ። በዚህም ለእንግልትና ለችግር ሲጋለጡም ይስተዋላል። በዋናነት ወጣቶች ስለሚሄዱበት ሀገር ግንዛቤ አለመኖር፣ የእውቀትና የክህሎት ማነስም በችግርነት ይጠቀሳሉ። ይህንን ችግር ለመፍታትና ዘላቂ መፍትሄ ለማምጣት የምስራቅ አፍሪካና የአፍሪካ ቀንድ ሀገራት ቀጠናዊ የሚኒስትሮች ፎረም ደህንነቱ የተጠበቀ መደበኛ የሰራተኛ ፍልሰት እንዲጠበቅ እንቅስቃሴ እያደረጉ ነው። ይህንን በተመለከተም በተካሄደው የምክክር መድረክ ላይ በተባበሩት መንግስታት ድርጅት የስደተኞች የምስራቅ አፍሪካና የአፍሪካ ቀንድ አህጉራዊ ጽህፈት ቤት ዳይሬክተር መሐመድ አብዲከር በተወካያቸው አማካኝነት ባስተላለፉት መልእክት ችግሩ ከጊዜ ወደ ጊዜ እየጨመረ መምጣቱንና መፍትሄ የሚሻ ጉዳይ ነው ብለዋል። የምክክር መድረኩም ችግሩን ለመቀነስ አስተዋጽኦው አይነተኛ መሆኑን በመጠቆም
Today's regional technical working groups meeting provides us with an opportunity to collaborate, share knowledge, know-how, and good practices, and determine the priority for addressing the central issue affecting.
የምክክር መድረኩ እየተስተዋለ ያለውን የወጣቶች ስደትን ለመቀነስ ቅንጅታዊ አሰራርን ለመፍጠር ያግዛል የሚል እምነት አለኝ። ለስኬታማነቱም ተባብረን ልንሰራ ይገባል እላለሁ።
በተባበሩት መንግስታት የስደተኞች የኢትዮጵያ ተወካይ አቢባ ተዋኔ በበኩላቸው የስደተኞችን እውቀትና ክህሎት በማጎልበት ለችግሩ ዘላቂ መፍትሄ ሊበጅ ይገባል ሲሉ አሳስበዋል።
Learn from one another and work in a united manner to solve solutions.
የችግሩን አሳሳቢነት በዘላቂነት ለመፍታት ሁሉም ሀገራት ለስደተኞች ምቹ ሁኔታን መፍጠር ግድ ይላል።
Ladies and gentlemen, at the end of these 2 days, we will have
በተለይም ለወጣቶች የስራ ዕድል ፈጠራን፣ እውቀትንና ሌሎችንም መሰረታዊ ጉዳዮች ማሟላት ያስፈልጋል።
የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ኢትዮጵያን ጨምሮ በህገወጥ መንገድ የሚሰደዱ ወጣቶችን ችግር ለመቅረፍ ቅንጅታዊ አሰራር በመተግበር የተለያዩ ስራዎች እየተሰሩ ነው ብለዋል።
የዜጎች በነጻ የመዘዋወር የመንቀሳቀስ መብትን መገደብ አይቻልም። ዓለም አቀፍ እውነታ ነው። ይህንን እውነታ እንዴት በህጋዊ መንገድ ማስተዳደር ይቻላል የሚሉ ጉዳዮች ላይ የሚሰራ የ11 ሀገራት ሚኒስትሮች ያሉበት አደረጃጀት ነው። ይህ አደረጃጀት እንግዲህ ኢትዮጵያ በርካታ ዜጎች ወደ ተለያዩ የዓለም ክፍሎች ከሚሄዱባቸው ሀገራት አንዱ ነች። ለእኛ ጠቀሜታ አለው ማለት ነው። በስርዓት ለመምራት፣ ከሌሎች ጋር በቅንጅት በትብብር ለመምራት፣ አንዳንዶቹ መዳረሻ ናቸው፣ አንዳንዶቹ መተላለፊያ ናቸው። ትልቅ ትርጉም ይኖረዋል።
የምክክር መድረኩ በአህጉሩ በመስኩ የሚስተዋለውን ተግዳሮት ለመፍታት የሚደረገውን ጥረት እንደሚያግዝም ጠቅሰዋል።
ከሁሉም ሀገራት የተውጣጡ የ technical group ኦች ወይም የሙያተኞች ቡድን ውይይት ነው። ይሄ ውይይት ለሚኒስትሮች ቡድን ውይይት የፖሊሲ ሀሳቦችን የሚያዘጋጅበት መድረክ ነውና ኢትዮጵያ እንደ አዲስ ያቀረበችው የሙያተኞች ቡድን ሀሳብ አለ። ይሄውም የዜጎች ክህሎት ላይ፣ የስራ እድል ላይ አስተሳስረን መስራት ካልቻልን፣ በተለይ ደግሞ ወጣቶቻችንን ማብቃት ላይ መሰረት አድርገን መስራት ካልቻልን የችግሩን ስረ ነገር መፍታት አንችልም የሚል የፖሊሲ ሀሳብ ኬንያ በነበረው መድረክ አቅርበን ነበር። እሱን ተከትሎ የኢትዮጵያ ሀሳብ ቅቡልነት አግኝቶ በሀገር ውስጥም ተሻግረንም መደበኛና ሕጋዊ በሆነ መንገድ እንዴት እንፈጥራለን የሚሉ ጉዳዮች ላይ ሀሳብ፣ ልምድ የምንለዋወጥበት።
በምክክር መድረኩ የተለያዩ ሀገራት ልዑካን ተሳታፊ ሆነዋል።